ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በዛሬው የምሳ ሰዓት የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ የዝውውር ጉዳዮችን እየሰማን እንገኛለን። እነሱን መረጃዎች ወደ እናንተ እያደረስን ነው። ዛሬ ቆይታን ከእናንተ ጋር የምናደርገው ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር ቆይታን እያደረጋችሁ እንድትቆዩ በአክብሮት እጋብዛለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንመጣ ይሆናል። አብራችሁኝ ቆዩ። ወደ ቀዳሚ ጉዳያችን እናምራ። አርሰናል ሮድሪጎን የማስፈረም ፍላጎቱን ሊተወው እንደሚችል የሚያሳዩ መረጃዎች እየወጡ ይገኛሉ። በተለይ ቤን ጃኮብስ እንደተናገረው ከሆነ ሁለቱን እንግዲህ ከፍተኛ የክንፍ ተጫዋቾችን ካልሸጡ በስተቀር፣ ማለትም ጋብሪኤል ማርቲኔሊና ሊያንድሮ ትሮሳርድን ካልሸጡ በስተቀር ይህንን ተጫዋች ለማምጣት ሙከራዎችን ያደርጋሉ ተብሎ እንደማይጠበቅ ነው መረጃው የሚያሳየው። የሮድሪጎ የወደፊት እጣ ፈንታም እንግዲህ በበጋው በክረምቱ የተጫዋቾች የዝውውር መስኮት ላይ ይወሰናል ተብሎ ይታሰባል። በማድሪድ ደጋፊዎች ዘንድ አነጋጋሪ ርዕስም ሆኖ እንደቀጠለ ነው የዚህ ተጫዋች የዝውውር ጉዳይ። ሊቨርፑልና አርሰናል ከብራዚላዊው ተጫዋች ጋር በሰፊው ስማቸው እየተያዙ የሚገኙ ክለቦች ቢሆኑም ነገር ግን ምናልባት አርሰናል ከዚህ ዝውውር ራሱን ሊያገል እንደሚችል ይገመታል። የ24 ዓመቱ ተጫዋች በላሊጋ እንግዲህ በካርሎ አንቸሎቲ የመጀመሪያ ቋሚ 11 አሰላለፍ ውስጥ እንግዲህ ቋሚ በተለይ በመጨረሻዎቹ ጨዋታዎች ላይ ቋሚ ያለመሆኑን አልወደደውም። እንዲሁም በአጥቂው ደግሞ በግራ በኩል መጫወቱን ደግሞ የሚፈልገው አይነት ቦታም እንዳልሆነ ይነገራል። አዲሱ የሪያል ማድሪድ አሰልጣኝ ሻቪ አሎንዞ በ2025 የፊፋ የዓለም ክለቦች ዋንጫ ላይ ሮድሪጎን ደግሞ ብዙም አልተጠቀመበትም። ብራዚላዊው ኮከብ በውድድሩ ላይ አንድ ጨዋታ ብቻ ነው በቋሚነት የጀመረው። ሊቨርፑል ከሮድሪጎ ጋር በከፍተኛ ሁኔታ የተያዘው ክለብ ነው። ምክንያቱም ሉዊስ ዲያዝ ወደ ባየር ሙኒክ ሊሄድ ስለሚችል። ምንም እንኳን እንግዲህ የዘ አትሌቲኮ ጋዜጠኛ ጄምስ ፒርስ እንደሚናገረው ከሆነ በአሁኑ ጊዜ እየተካሄዱ ያሉ ንግግሮች ዝቅ ተደርገው ቢወሰዱም አርሰናል ለሮድሪጎ የ80 ሚሊዮን ዩሮ ወይም 69.3 ሚሊዮን ፓውንድ ጥያቄ ለማቅረብ ዝግጁ ነው የሚል ወሬዎች ነበሩ ከዚህ በፊት። እሱም ደግሞ በመስከረም 2024 በስፓኒሽ ፉትቦል ኒውስ በኩል የወጣ መረጃ እንደነበር ይታመናል። በተለይ ደግሞ አሁን ላይ እንግዲህ ይህ ተጫዋች ሊለቅ እንደሚችል እየተገመተ ነው። ከዚህ በፊት ሉካ ሞድሪች ይህ ተጫዋች ዓለም አቀፍ ጥራቱን የጠበቀ ተጫዋች ሲል ገልጾት ነበር። አሁን ግን ከሪያል ማድሪድ ጋር ሊለያይ እንደሚችል ነው የሚነገረው። ቤን ጃኮብስ ግን አርሰናል ሮድሪጎን በጣም ቢወደውም ከስፖርቲንግ ሊዝበን ቪክተር ዮኬሬሽን ስምምነት ከጨረሱ በኋላ ምናልባት ኤቤሬቺ ኢዜ ዝውውር ላይ ሊያተኩሩ ይችላሉ እንጂ ሮድሪጎን ለማስፈረም ይሞክራሉ ብዬ አልጠብቅም። በተለይ ጋብሪኤል ማርቲኔሊና ሊያንድሮ ትሮሳርድ እዚህ ቡድን ውስጥ ካሉ ሲልም ነው የተናገረው። ምናልባት እነዚህን ተጫዋቾች የሚሸጥ ከሆነ ለሮድሪጎ ሊንቀሳቀሱ የሚችሉበት እድል ይኖራል። ካልሆነ ግን ይህንን ተጫዋች ለማስፈረም ይንቀሳቀሳሉ ብዬ አላስብም። ምንም እንኳን አርሰናል ሮድሪጎን በጣም ይወዱታል ተብሎ ቢታሰብም ይህ እንግዲህ የሚከብድ ነገር ይሆናል ሲልም ጭምር ነው የተናገረው። አንድሪያ ቤርታ በቪክተር ዮኬሬሽ አማካኝነት እንግዲህ ዋጋዎችን ዝቅ ማድረግ እንደሚችል እንግዲህ አሳይተዋል። ወይም በመደራደር እንግዲህ እሱ በሚስማማበት ዋጋ ወይም በተስማማው ዋጋ እንግዲህ መደራደርና ዋጋዎችን ማስቀነስ እንደሚችል በደንብ ተመልክተናል እና የመጨረሻው ስምምነትም በእውነቱ እንግዲህ 5 ሚሊየን ያነሰ እንደነበር ይነገራል። መጀመሪያ ካቀረቡት ስፖርቲንግ ሊዝበኖች እንግዲህ አሁን ላይ ከሪያል ማድሪድ ጋር መለየት ይፈልጋል ሮድሪጎ ጎይሽ። ሪያል ማድሪድ ግን እዚህ ተጫዋች ላይ 90 ሚሊየን ዩሮ አካባቢ እንደለጠፉበትና ይህንን ተጫዋች ለመሸጥም ይህንን ያክል ገንዘብ እንደለጠፉበት የሚያሳዩ ነገሮች ደግሞ እየወጡ ይገኛሉና ምናልባት የሚዘዋወር ከሆነ ለትሮሳርድ ወይም ለማርቲኔሊ ትልቅ ክፍያ እንግዲህ መምጣት አለበት ከሌሎች ክለቦችና እነዚህን ተጫዋቾች መሸጥ ይጠበቅባቸዋል ከሁለት አንዳቸውን። ስለዚህ ቤን ጃኮብስ አርሰናል አሰልጣኝ ሚኬል አርቴታና የ sporting ዳይሬክተሩ አንድሪያ ቤርታ ሮድሪጎን የማስፈረም ፍላጎታቸውን ሊተውት እንደሚችሉ የገለጸ የመጀመሪያው ምንጭ ሆኗል ቤን ጃኮብስ። የስፔን ሚዲያዎችም የአርሰናል የብራዚላዊውን ኮከብ በክረምት የዝውውር መስኮት የማስፈረም እድልን ቀለል አድርገው ነው የሚመለከቱት። እንግዲህ እንደወጡ መረጃዎች ከሆነ፣ በተለይ ካዴና ሴር የተባለው የመረጃ ምንጭ እንደገለጸው ከሆነ አርሰናል ማዱዌኬን እና ቪክተር ዮኬሬሽ ከፈረሙለት በኋላ ለሮድሪጎ የመንቀሳቀስ እድሉ አነስተኛ ነው ሲልም ጭምር ነው የዘገበው።
በተለይ ደግሞ ማድሪድ ለሮድሪጎ 90 ሚሊዮን ዩሮ አካባቢ ስለለጠፈበት እንግዲህ የተወሳሰበ ይሆናል ተብሎ ነው የሚታሰበው። ተጫዋቹ ከማድሪድ ሰዎች ጋር በቅርበት ይነጋገራል ተብሎ ይታሰባል። ዲያሪዮ አስ እንደዘገበው ከሆነ አርሰናል ለሮድሪጎ ያለው ፍላጎት ተቀዛቅዟል። ይህም የቀድሞ እንግዲህ የሳንቶስ ተጫዋች መሄጃው ኤምሬትስ ላይሆን ይችላል የሚል መረጃን እያወጣ እንደሚገኝ ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው ከማንቸስተር ዩናይትድ ጋር የሚያያዙ ደግሞ የዝውውር ጉዳዮች እንዲሁ እየወጡ ይገኛሉ። እንግዲህ የማንቸስተር ዩናይትድ ኮከብ አዲስ የውድድር ዘመን ሊጀምር ሲል ክለቡን ለመልቀቅም ዝግጁ ሊሆን እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ከሌሎች ቡድኖች የቀረበለትን ጥያቄ ለማዳመጥም ፍቃደኛ እንደሆነ ጭምር እየተነገረ ይገኛል። ማንቸስተር ዩናይትድ ባለፉት ጥቂት ሳምንታት ከዘገየ የዝውውር እንቅስቃሴ በኋላ የዝውውር ስራቸውን ማፋጠን ጀምረዋል። በተለይ ብሪያን ምቤሞን በመጨረሻ ከብሬንትፈርድ ዝውውሩን ያጠናቀቁ ሲሆን ክለቡም እንግዲህ አዲስ የቁጥር 9 ወይም የ9 ቁጥር ተጫዋች ፍለጋውንም በከፍተኛ ደረጃ ላይ በማሰስ ላይ ነው የሚገኙት። በእርግጥ ማንቸስተር ዩናይትድ ትኩረቱን ወደ አርቢ ላይፕዚጉ ቤንጃሚን ሼስኮ እንዳዞረ የሚያሳዩ መረጃዎች አሉ። ምንም እንኳን የእሱን ፊርማ ለማግኘት ከኒውካስል ዩናይትድ በጣም ትልቅ ፉክክር ቢገጥመውም፣ ሩበን አሞሪም ከእንግዲህ አሁን ላይ የ2024/25 የውድድር ዓመት በጣም መጥፎ የነበረ የውድድር ዓመት እንደሆነ ያውቃልና ከዚያ የውድድር ዓመት በኋላ አሁን ራሳቸውን ማጠናከር ቢያስፈልጋቸውም ዩናይትዶች ግን የ PSR መስፈርቶችን ለማሟላት ተጫዋቾችን የግድ መሸጥ እንደሚያስፈልጋቸው ከማንም የተሰወረ አይደለም። እንደ አሌሃንድሮ ጋርናቾ፣ አንቶኒ፣ ጄደን ሳንቾ፣ ታይረል ማላሺያ ያሉ ተጫዋቾች በሽያጭ ዝርዝር ውስጥም የተቀመጡ ስሞች ናቸው። ነገር ግን የሉክ ሾ ስምም አሁን በዚህ ዝርዝር ውስጥ ብዙም አልነበረም። ለረጅም ጊዜም ወደ ሜዳ ለመግባትም ሲታገል ቢቆይም አሁን ግን እንግዲህ የዴይሊ ሚረር ዘገባ እንደሚያመለክተው ከሆነ የ30 ዓመቱ ተጫዋች ከኦልድትራፎርድ ከ10 ዓመታት በላይ ካሳለፈ በኋላ በሩበን አሞሪም ላይ እንግዲህ ለመልቀቅም የሚችል አይነት እድሎች እንዳሉት ነው እየተነገረ የሚገኘው። የእንግሊዝ ብሔራዊ ቡድን ተጫዋች የሆነው በማንቸስተር ዩናይትድ ያለው ሕይወቱ ሊያበቃ እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። ምናልባት አገልግሎቱን ለማግኘትም ከሳዑዲ አረቢያ ክለቦች ከባድ ፍላጎት እንዳለ ነው የሚነገረው። ሉክ ሾው በአሁኑ ጊዜ በውሉ ላይ 2 ዓመታት ይቀረዋል። እናም ለቅድመ ውድድር ዘመን ጉብኝትም ወደ ዩናይትድ ስቴትስ ኦፍ አሜሪካ ከተጓዘው የዩናይትድ ስብስብ ውስጥም ይገኛል። ከዌስትሃም ዩናይትድ ጋርም ዛሬ ሌሊት ጨዋታቸውን ያደርጋሉ። ለመሰለፍም ይጠብቃል። እናም የሩበን አሞሪም ቡድን ለቅድመ ውድድር ዘመን እንቅስቃሴ ሲመለስም ከሊድስ ጋር በተደረገው ጨዋታ ተጫውቶ እንደነበር የምናስታውሰው ነው። ለሚቀጥለው የውድድር ዘመን በዩናይትድ ውስጥ ለመደበኛነት ለመሰለፍ ሉክ ሾ ተጨማሪ የክንፍ ተከላካይነት ሚናውን ከመጫወት ይልቅ በሶስት ተከላካዮች መስመር ውስጥም የመግባት የተሻለ እድል ይኖረዋል ተብሎ ይታሰብ ነበር። በመሀል ተከላካዮቹ ጋር የቀድሞ የሳውዝሃምፕተን ተጫዋች በግራ ክንፍ ቦታ ላይ ከዲየጎ ዳሎ፣ በጥር ከመጣው ፓትሪክ ዶርጉና እንዲሁ ደግሞ በክረምቱ ከፈረመው ዲየጎ ሊዮን ጋርም ይፎካከራል ተብሎም ይታሰባል። ዶርጉ ለአዲሱ የውድድር ዘመን የሩበን አሞሪም የመጀመሪያ ምርጫ ሊሆን እንደሚችል ይታመናል። ምንም እንኳን ከፓራጓይ ሴሬ ፓርቲኖ የተቀላቀለው የ3.3 ሚሊዮን ፓውንድ ፈራሚው ዲየጎ ሊዮንም ከፍተኛ ተስፋ ቢጣልበትም የ18 ዓመት ወጣት ከሊድስ ዩናይትድ ጋር በተደረገውና አቻ በወጡበት ጨዋታ ላይ እንግዲህ በመጀመሪያው አጋማሽ ተጫውቶ በአሰልጣኝ ሩበን አሞሪምም ተመስግኗል። በጣም ጥሩ ነገሮችን ሰርቷል፣ ነገሮችንም እየተማረ ነው፣ ጠንካራ ነው፣ በጣም ጥሩ ተጫዋችም ይሆናል ሲልም ጭምር ነው ሀሳቡን የሰጠው ሩበን አሞሪም። ዘገባው እንደሚያሳየው ከሆነ ሩበን አሞሪም ሉክ ሾው ከጉዳት ጋር በተያያዘ በሳምንት 150 ሺህ ፓውንድ ደሞዝ ቢያገኝም ሰር ጂም ራትክሊፍ ግን የኦልድትራፎርድ የደሞዝ ክፍያ ለመቀነስ ቢፈልጉም እሱን ለማስወጣት ግን አልቸኮሉም። ሚረር በተጨማሪም ሉክ ሾው አዲስ ክለብ ካገኘም ዩናይትድ መንገዱን እንደማይዘጋበት ነው የተገለጸው። በተለይም ባለፉት ሁለት የውድድር ዘመናት 27 ጨዋታዎችን ብቻ ላደረገ ተጫዋችም መልቀቋ አማራጭ ይሆናል ተብሎ ነው በማንቸስተር ዩናይትድ ቤት የሚታመነው። አርሰናሎች በክረምቱ የዝውውር መስኮት ውስጥ በጣም ንቁ ነበሩ። እስካሁንም ድረስ አምስት ተጫዋቾችን አስፈርመዋል። በተለያዩ ቦታዎች ላይ ግብ ጠባቂ፣ የተከላካይ ስፍራ ተጫዋች፣ ሁለት አማካዮች፣ አንድ የክንፍ መስመር ተጫዋች አምጥተዋል። አሁን ደግሞ ቪክተር ዮከርሽንም በቅርቡ በይፋ ያጠናቅቃሉ ተብሎ ይታሰባል። ነገር ግን በቡድን ውስጥ ሌላ ቦታ ማሻሻል ላይ ፍላጎቶች እንዳሉ ይታወቃል። የአጥቂ አማካይ ሚና እንግዲህ በቀጣይ ምናልባት ሊያሻሽሉት የሚችለው ቦታ ነው። በአርሰናልና በኤቤሪቼ ኢዜና በዣቪ ሳይመንስ መካከልም በቅርብ ጊዜ ውስጥ ንግግሮች እንደነበሩ ይታወቃል። አርሰናሎች እንግዲህ ቸልሲና ቶተንሃም ከዣቪ ሲሞንስ ወኪሎች ጋርም ንግግርን አድርገዋል ተብሏል። ሆኖም ግን የዝውውር ጉዳዮች የቅርብ ምንጭ ፋብሪዚዮ ሮማኖ በኤምሬትስ በአሁኑ ጊዜ የኤዜ ምርጫ እንደሆነም ተገልጿል። ለጊቭ ሚ ስፖርት ሲናገርም አዎ፣ ነገር ግን ኤቤሬቺ ኢዜ በዝርዝራቸው ውስጥ ከፍ ያለ ግምት ነው ያለው። ሲሞንስ በአሁኑ ጊዜም ከቼልሲ ጋር ነው የላቀ ንግግር እያደረገ የሚገኘው ሲል መረጃውን አጋርቷል። በጊቭሚ ስፖርት አምዱ ላይ ፋብሪዚዮ ሮማኖ። እንግዲህ ሌላኛው ሐሙስ ዕለት እንግዲህ በቲም ቶክ ዘገባ ላይም ደግሞ በወጣ መረጃ መሰረት የዝውውር ዘጋቢ የሆነው ፍሬዘር ፍሌቸር የክሪስታል ፓላሱ አማካይ ኤዜ ስራው ውስጥም ቀጣዩን እርምጃ ለመውሰድ ዝግጁ መሆኑን፣ አርሰናልንም ለመቀላቀል ክፍት መሆኑን የተገለጸው። ምንጮች ደግሞ አርሰናሎች ለእንግሊዛዊው ተጫዋችም 55 ሚሊዮን ለመክፈል ለክሪስታል ፓላስ ዝግጁ ናቸው። ለኤዜም 4 ዓመታት ውል ለማቅረብም ፈቃደኛ መሆናቸውን መረጃዎች ያሳያል። ክሪስታል ፓላስ ግን 68 ሚሊዮን ፓውንድ ነው አሁንም አጥብቆ ለመቀበል ፍላጎት ያለው። እናም ደግሞ የአርቢ ላይፕዚጉ አማካይ ሁኔታ ደግሞ ከግምት ውስጥ በማስገባት ኤዜ በእርግጥም በዣቪ ሲሞንስ ላይ ከአርሰናል ፍላጎት ያለ እንግዲህ ከፍ ያለ ሆኖ የተቀመጠም አድርጎታል ኤዜን። በእርግጥም ምንጮች ለቲም ቶክ እንደሚናገሩት ከሆነ ሲሞንስ ወደ ቸልሲ ለመሄድ ፍቃደኛ መሆኑን ገልጿል። ይህም አርሰናሎች እሱን ለማስፈረም ምንም ፋይዳ እንደሌለው የሚያሳይ ይሆናል ተብሎ ነው የሚጠበቀው። በላይፕዚግ እና በቼልሲ መካከል በዣቪ ሲሞንስ ላይ ንቁ ንግግሮችም በመካሄድ ላይ እንደሚገኙ ነው የተገለጸው። ዩናይትድ በውድድር ዘመኑ ሲጀመር እንግዲህ የማይኖሩ የሚመስሉ በርካታ ኮከቦች ያሉት ማርከስ ራሽፎርድ በባርሴሎና በውሰት እንግዲህ በመዘዋወር ከቡድኑ መውጣት የጀመረው የመጀመሪያው ተጫዋች ነው። ከዛ በተጨማሪ የአንቶኒ፣ የጄደን ሳንቾ፣ አሊሃንድሮ ጋርናቾ እና ታይለር ማላሺያ መውጣትም አሁን ላይ በማንቸስተር ዩናይትድ በኩል ይጠበቃል። አንቶኒ ከበርካታ የአውሮፓ ክለቦች ፍላጎት የቀረበለት ሲሆን አትሌቲኮ ማድሪድ፣ ባየር ሙኒክ፣ ባየር ሌቨርኩዘን እሱን እየተከታተሉ ከሚገኙ ክለቦች መካከልም ይገኙበታል። የአውሮፓ ዝውውር ደግሞ ለእሱ ምርጫ ነው ተብሎ ይታሰባል። ነገር ግን እንደ ስካይ ስፖርት ዘገባ ከሆነ ከሳዑዲ ፕሮሊግ ግዙፍ ክለቦች መካከል ሁለቱ ይህንን የክንፍ መስመር ተጫዋች ለማስፈረም ፍላጎት እንዳላቸው ነው የታወቀው። ከሳዑዲ አረቢያ የሚመጣው ፍላጎት እየጨመረ ነው የተባለ ሲሆን አንቶኒም ሀሳቡን ለመዳሰስም ክፍት ሊሆን እንደሚችል ጭምር ይነገራል። አንቶኒ ባለፈው የውድድር ዘመን ሁለተኛው አጋማሽ በሪያል ቤቲስ በውሰት እንግዲህ ያሳለፈ ሲሆን ዘጠኝ ጎሎችን አስቆጥሮ አምስት ደግሞ ተጨማሪ ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። እሱም እንግዲህ ሆነ ስፔናዊው ቡድኑ እንደገና ለማግኘት የሚፈልጉ እንደነበር ይታመን ነበር። ነገር ግን ዘገባው ያ የመሆን እድሉ አዎንታዊ አይደለም በማለት ነው የሚጠቅሰው። በቡንደስሊጋ ቡድን ሌቨርኩዘን ከቀድሞ አሰልጣኝ ኤሪክ ቴንሃግ ጋር ለመገናኘትም መደረግ የነበረበት ዝውውርም የማይመስል ነገር ነው። ቴንሃግ አንቶኒን እንግዲህ እንደ ልጄ ነው የምመለከተው ሲሉም ተናግረዋል። ሆኖም ግን ክለባቸው በአሁኑ ጊዜ ፍላጎት የለውም ብለው እንደተናገሩ ጠቅሰው ነበር። ነገር ግን ወደፊት ምን እንደሚፈጠርም ግን ይታያል ሲሉ ተናግረው ነበር። በሌላ በኩል ደግሞ በግራ ክንፍ ላይ ተጫዋች እንግዲህ ቅድሚያ እየሰጡ እንደሆነ እንጂ በቀኝ ክንፍ ላይ ተጫዋች ለማስፈረም ሙከራዎችን እንደሚያደርጉ አልተገለጸም። እንደዚያም ሆኖ ዩናይትድን ለቀው ወደ አውሮፓ ቡድን ለመሄድም ያሉት እድሎች አናሳ ሊሆን ይችላሉ። እናም ወደ ሳዑዲ አረቢያ የመሄድ እድልም ምናልባት እነዚህ ተጫዋቾች ሊመለከቱ እንደሚችሉ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ሊቨርፑል በሁለት ኮከቦቻቸው ላይ እንግዲህ ተጫዋቾችን ለማስፈረም ሙከራዎችን እያደረጉ ይገኛሉ። ሊቨርፑል በዚህ ክረምት እንደሚታወቀው ጥቂት ኮከቦችን አጥተዋል። ትሬንት አሌክዛንደር አርኖልድን በነፃ ዝውውር ወደ ሪያል ማድሪድ ሸኝተዋል። ጃሬል ኳንሳህን ለባየር ሌቨርኩዘን ሽጠዋል። የአንፊልድ ክለብ ደግሞ ኳሚን ኬለርንም ወደ ብሬንትፈርድ ሲሄድ እንግዲህ ተመልክተነዋል። ናት ፊሊፕስ ወደ ዌስት ብሮም አቅንቷል። በሊቨርፑል አካዳሚ ውስጥ ካደጉት የመሀል ሜዳ ተጫዋቾች ታይለር ሞርተን እና ሃርቪ ኤሊዮት ላይም አሁንም ፍላጎት እንዳሉ እየተመለከትን ነው። ዌስትሃም እነሱን ለማስፈረም የሚፈልገው ዋነኛው ክለብ ነው። ነገር ግን እንደ ዴይሊ ሜል ዘገባ ከሆነ ኮከቦቹን እንግዲህ ለማስፈረም ቢፈልጉም የገንዘብ ሁኔታው ግን ከባድ ያደርግበታል ተብሎ ነው የሚታሰበው። በእርግጥም እንግዲህ ዌስትሃም ዩናይትዶች ፍላጎት እንዳላቸው የተነገረ ሲሆን ከሊቨርፑል ጋርም በንግግር ላይ ናቸው። ነገር ግን የአሁኑ የሚጠይቀው ዋጋ እጅግ ከፍተኛ ነው ተብሎ ይታሰባል። 50 ሚሊዮን ዋጋ ተጠቅሷል። እናም ሃርቪ ኤሊዮት ብቻውን ያንን ያገኛል ተብሎ ነው የሚታመነው። በዚህ ምክንያትም በዌስትሃም በኩል በውሰት ከግዢ አማራጭ ጋር መነጋገሩ ተቀጥሏል። እንግዲህ የቲምቶክ ምንጮች እንደገለጹት ከሆነ ቀደም ሲሉ ሊቨርፑል ሁለቱንም ተጫዋቾች መሸጥ ክፍት መሆኑን ገልጸዋል። ባለፈው ኤፕሪል የዝውውር ዘጋቢ የሆነው ፍሬዘር ፍሌቸር ሊቨርፑል ለሃርቪ ኤሊዮት በወቅቱ በኒውካስል ዩናይትድ ይፈለግ የነበረውን ለቀረቡት ጥያቄዎችም ለማዳመጥ ፈቃደኛ መሆናቸውን ገልጸዋል። በወቅቱ እንግዲህ የመረጃ ምንጩ ሊቨርፑል የሚጠይቀውን ዋጋ በይፋ ለማውጣት አላቀደም ነበር። ምንም እንኳን በዚያ ጊዜ እንግዲህ ጀምሮ በርካታ ዘገባዎች 50 ሚሊዮን ፓውንድ እንደሚጠቅሱ ቢነገርም፣ በቅርብ ጊዜ እንግዲህ በወጡ መረጃዎች ከሆነ ዌስትሃም ዩናይትድ ታይለር ሞርተንን በንቃት እየተከታተለ መሆኑን ይገልጻል። ምንጮች 16 ሚሊዮን ፓውንድ ብቻ ይህንን ተጫዋች ሊያገኝበት የሚችለው ገንዘብ እንደሆነ ነው እየገለጹ የሚገኙት። ኤቨርተን የዶግላስ ሉዊዝን ዝውውር ለማስፈጸም ጥያቄውን ከፍ ለማድረግ በዝግጅት ላይ ነው። ኤቨርተን የዩቬንቱሱን አማካይ ዶግላስ ሉዊዝን ለመግዛት የሚያቀርቡት የገንዘብ መጠንን ለመጨመር እየተዘጋጁ ነው ሲል ቲም ቶክ ይፋ አድርገዋል። ክለቡ ብራዚላዊውን ተጫዋች የመሀል ሜዳ መልሶ ግንባታ ቁልፍ አካልም እንዲሁ ለማድረግም እየጣረ እንደሚገኝ ነው የተገለጸው። ሉዊዝ እንግዲህ ከአንድ ዓመት በፊት አስተን ቪላን ለቆ ዩቬንቱስን ከተቀላቀለ በኋላ እንግዲህ አሁን ላይ በዚህ ክረምት ወደ ፕሪሚየር ሊግ ደግሞ የመመለስ ፍላጎት እንዳለው ጭምር ነው እየተገለጸ የሚገኘው። በተለይ በዩቬንቱስ ጥሩ የሚባል ጊዜም እንግዲህ እንዳላሳለፈም የሚታወስ ጉዳይ ነው። እንግዲህ ዳግላስ ሉዊስ ከአንድ ዓመት በፊት አስተን ቪላን ለቆ ነው ዩቬንቱስን የተቀላቀለው። አሁን ላይ በዩቬንቱስ 27 ጨዋታዎችን አድርጎ ምንም አይነት ጎል ወይም ደግሞ assist ማድረግ አልቻለም። ኤቨርተን በወሩ መጀመሪያ ላይ የ27 ዓመቱን ተጫዋች ሁኔታ ማጣራታቸውን ያረጋገጠ ሲሆን በቅርቡም የመጀመሪያ ጥያቄ አቅርበው እንደነበር ይነገራል። አሁን ላይ ኤቨርተን በመጀመሪያው የ30 ሚሊዮን ዩሮ ጥያቄያቸውን ወደ 35 ሚሊዮን ዩሮ የሚያወጣ አዲስ ጥቅልም ጉርሻዎች ጋር ተንቀሳቅሰዋል ተብሏል። ሆኖም ግን ዩቬንቱስ የ35 ሚሊዮን ዩሮ ቋሚ እንዲሆንም ይመርጣል እንጂ በጉርሻ ላይ የተመሰረተ እንዲሆን ግን አይፈልጉም። ቢያንኮኔሪዎቹ ከሌሎች ክለቦች እየጨመረ ባለው ፍላጎት የዌስትሃምን ጨምሮ ከፍተኛ ገንዘብ ለማግኘትም እርግጠኞች ናቸው። ዌስትሃም በቅርቡ ስለ ዳግላስ ሉዊስ ሁኔታም ለማጣራት ግንኙነት አድርገው እንደነበር ይገለጻል። ይህ ሆኖ ግን ዳግላስ ሉዊስ ኤቨርተንን ቅድሚያ ሰጥቷል። ምክንያቱም የስፖርታዊ ፕሮጀክታቸው ከምኞቶች ጋር ይበልጥ የተጣጣመ እንደሆነም ጭምር ነው እየተገለጸ የሚገኘው። ስለዚህም እንግዲህ አሁን ላይ ቶፊዎቹ በውድድር ውስጥም ግልጽ ጥቅም ይሰጣቸዋል ተብሎ ይታሰባል። ምንም እንኳን ስምምነቱ ከመፈራረሙ በፊት አንዳንድ እርምጃዎች የሚቀሩ እንደሆነ ቢነገርም ኤቨርተን አሁንም ጠንካራ ቦታ ላይ ሲሆን አዎንታዊ ውይይቶችም በመካሄድ ላይ እንደሚገኙ ጭምር ነው እየተገለጸ የሚገኘው። ዩቬንቱስ እንግዲህ ግዴታ የግዢ ውል ክፍያን የሚጠይቅ የውሰት ዝውውር በመስጠትም ክፍት ሊሆን እንደሚችል ጭምር የሚያሳዩ ጉዳዮችም እንደሚገኙ ነው እየተገለጸ የሚገኘው። ስለዚህም ውይይቶች በመካሄድ ላይ ናቸው። ዩቬንቱስ ያንን ሊያደርግ እንደሚችልም ጭምር ነው እየተገለጸ የሚገኘው። ድርድሩ አሁን ላይ በሁለቱም ወገኖች ተቀባይነት ሊያገኝ እንደሚችል ጭምር እየተገለጸ ይገኛል። ስለዚህም ደግሞ ዳግላስ ሉዊስ ምናልባትም ወደ ፕሪሚየር ሊጉ ለመመለስም ከፍተኛ ፍላጎት ያለው ሲሆን እንግዲህ በቅርቡ ደግሞ አዲሱን ቤቱን ሊያገኝ ይችላል። ኤቨርተንም ደግሞ ምናልባት ይህንን ተጫዋች ለማስፈረም በግንባር ቀደምትነት እየተቀመጠ ቡድን እንደሆነ እየተገለጸ ይገኛል። የክለቡ መሀል ሜዳ በዚህ ክረምት አንዳንድ ለውጦችን እያደረገ ነው። አብዱላሂ ዶኮሬ ከውሉ ማለቂያ በኋላ ተለቋል። ካርሎስ አልካራስ ከፍላሚንጎ በውሰት ከወሰዱ በኋላ በቋሚነት አስፈርመውታል። ኢድሪሳ ጋና ጉዌ በአዲስ ውል አስረውታል። ነገር ግን እንግዲህ አሁንም አማካይ ክፍሉን ለማጠናከር ተጨማሪ ስራዎች ይጠበቃሉ። በኤቨርተን የአሁኑ የመሀል ሜዳ ሌሎች አማራጮች ጄምስ ጋርነር እንዲሁ ደግሞ ባለፈው የውድድር ዘመንም ሁለተኛው አጋማሽ በደርቢ ካውንቲ በውሰት የነበረው ሃሪሰን አርምስትሮንግም ይገኙበታል። የኤቨርተን እንግዲህ ይህንን ዝውውሮች ለማድረግም እንቅስቃሴዎች እያደረጉ ነው። ዳግላስ ሉዊዝ የኤቨርተን እና የዌስትሃምም የጋራ ኢላማ እንደሆነ ይነገራል። ብቸኛው ተጫዋች ግን አይደለም። በቅርብ ጊዜ ውስጥ የወጡ ዘገባዎች እንደሚያመለክቱት ዌስትሃም ዩናይትዶች የማንቸስተር ሲቲውን አጥቂ አማካይ ጃክ ግሪሊሽንም ለመግዛት ጥያቄ አቅርበው እሱም በኤቨርተኖች ፍላጎት ውስጥም ያለ ተጫዋች ነው። የዝውውሩ የገንዘብ ዳራ ደግሞ ለሁለቱም ክለቦች ዋናው እንቅፋት እንደሆነ ይነገራል። ኤቨርተን በውድድር ውስጥም በሚገባ እንግዲህ ሁኔታውን እየተብራራ እንደሚገኝ ይገለጻል። ይህ በእንዲህ እንዳለ የቲም ቶክ ዘጋቢ እንደሚናገረው ከሆነ ዌስትሃም ዩናይትዶች ታታሪ ተጫዋቹን አንዱን ለማግኘትም ጥያቄዎችን እያቀረቡ እንደሚገኙ ነው የተገለጸው። ቡባካር ትራዎሬ ከወልቭስ መልቀቅ ጋር ስሙ ተያይዟል። ቡባካር ትራዎሬ በክረምቱ የዝውውር መስኮት ከወልቭስ ሊለቅ እንደሚችል እየተነገረ ነው። የፈረንሳዊ መረጃ ምንጭ የሆነው ሌኪፕ ባወጣው መረጃ መሰረትም ተጫዋቹ በቋሚነት መጫወትን ይፈልጋል። እናም ከወልቭስ መውጣት ለሱ ተመራጭ ይሆናል ተብሎ ነው የሚታሰበው። የዌስት ሚድላንድሱ ክለብ እሱን የወደፊት እንግዲህ እቅዳቸው ቁልፍ አካል አድርገው አይመለከቱትም። እናም በፖርቱጋል ካደረጉት የልምምድ ካምፕም አስወጥተውታል። ሜትስ በቡባካር ትራዎሬ ላይ ፍላጎት አላቸው። ከፈረንሳይ የወጣው ዘገባ ሜትስ ተጫዋቹን ለማስፈረም ፍላጎት እንዳለው ይናገራል። ስምምነቱ ማጠናቀቅ የሚችሉ እንደሆነ የሚለው አስደሳች ይሆናል። ከ2022 ጀምሮ ወልቭስን ከተቀላቀለ ወዲህ በሊጉ የጀመረው 11 ጨዋታዎችን ብቻ ነው። ተከታታይ የጉዳት ነገሮችም አጋጥመውታል። እናም ከሌሎች ተጫዋቾችም የመጣው ፉክክር ከደረጃው እንዲወርድም አድርጎታል። ስራውን በቋሚ የጨዋታ ጊዜ ማስተካከልም ይኖርበታል። እናም ወደ ፈረንሳዩ ክለብ መሄድም ተመራጭ ሊሆን እንደሚችል ነው የሚነገረው። ባለፉት ጊዜያት ለሜትስ ተጫውተዋል። እናም ወደ ምቹ ቦታው መመለስም ለሱ ተመራጭ ሊሆን ይችላል። በፈረንሳይ ክለብ ውስጥም መደበኛ እግር ኳስን ምርጡን እንዲያወጣም ሊያግዘው ይችላል። ትራዎሬ የቀድሞ ብቃቱንና በራስ መተማመኑን መልሶ ማግኘትም ይኖርበታል። በወልቭስ መቆየቱ ለሱ ጎጂ ይሆናል። በሚቀጥሉት ጥቂት ሳምንታት ውስጥም ሁኔታውን እንዴት እንደሚያዳብርም ማየቱ አስደሳች ይሆናል ተብሎ ነው የሚታሰበው። በ3 ዓመታት ውስጥ በ41 ጨዋታዎች ብቻ ለክለቡ ጠቃሚ ተጫዋች ሆኖ መመስረትም እንደማይችልም ግልጽ ነው። በዚህ ክረምት ሁለቱም ወገኖች የየራሳቸው መንገድም ቢሄዱ ይመርጣሉ። ወልቭስ ራሳቸውን ለማሻሻል የሚያግዙ ጥራት ያላቸው ተጫዋቾችን ለማምጣትም ይፈልጋሉ። እናም ትራኦሬ ደግሞ ለመልቀቅም እና ለወደፊት እጣ ፈንታውም ለመወሰን ይፈልጋል። የ23 ዓመቱ የተከላካይ አማካይ አሁንም በጣም ወጣት ነው እና ስራውንም ደግሞ ለመመለስና እምቅ ችሎታውንም ለማሳየትም ብዙ ጊዜው እንደሚኖረው ጭምር ነው የሚገለጸው። ሆሴ ሳ ከወልቭስ ጋር ያለው የወደፊት ሁኔታን እንንገራችሁ። ሳ ለወልቭስ ቁልፍ ተጫዋች ተደርጎ ስለማይታይ ክለቡ እሱን ለመሸጥም ፍቃደኛ መሆኑ አያስደንቅም። ግብ ጠባቂው በአሁኑ ጊዜ በሳምንት 40 ሺህ ፓውንድ ያክል የሚያገኝ ሲሆን መውጣቱ የክለቡን የደሞዝ ክፍያንም መቀነስን ይረዳል። ወልቭስ ባለፈው የውድድር ዘመን አሳዛኝ ውጤትን አስመዝግቦ የነበረ ሲሆን በጠንካራ ሁኔታ መመለስን ይፈልጋል። በበጋው ወቅትም ጥራት ያላቸው ተጫዋቾችን ማምጣት ቅድሚያ የሚሰጠው ሲሆን አንዳንድ ተጫዋቾችን መልቀቅንም የዚያ እቅድ አካል ሊሆን እንደሚችል ነው የሚነገረው። ሳ በሚቀጥለው የውድድር ዘመን መደበኛ የመጀመሪያ ተሰላፊ ላይሆን እንደሚችል ዝውውርም ለሱ ጠቃሚ እንግዲህ ሊሆን ይችላል። ስራውን በቋሚ የጨዋታ ጊዜ ለማስቀጠልም ይፈልጋል። በ32 ዓመቱ ሳ በስራው ከፍተኛ ደረጃ ላይ ይገኛል። እናም አሁን በቋሚነት መጫወት ወደሚችል ክለብም ለመቀላቀል ጥሩ ጊዜ ያለው፣ በወልቭስ ወንበር ላይም መቀመጥ ለሱ ጠቃሚ አይሆንም ተብሎ ነው እንደሚታሰብ ዘገባዎች የሚያሳዩት። ፖርቱጋላዊው ግብ ጠባቂ ባለፈው የውድድር ዘመን በፕሪሚየር ሊጉ ሰባት ጨዋታዎች ላይ ግብ ሳይቆጠርበት ወጥቷል። እናም ፈላጊዎች እንደማይጠፉ ግልጽ ነው። ለትክክለኛው ክለብም ጠቃሚ ፈራሚ ሊሆን እንደሚችል ይነገራል። በዚህ ክረምት ክለቡን ለቀው ሊወጡ የሚችሉ የወልቭስ ግብ ጠባቂዎች መካከል እሱ ብቻ አይደለም። ሳም ጆንስቶንም እንዲሁ ሊሄድ እንደሚችል ይነገራል። ዘገባዎች እንደሚያመለክቱት ሰንደርላንድ ጆንስቶንን ለማስፈረም ፍላጎት አላቸው። ወልቭስ በአንድ የዝውውር መስኮት ሁለት ግብ ጠባቂዎችን ለመልቀቅ ፈቃደኛ የሆኑ እንደሆነም ወደፊት የሚታይ ነው። አሁንም ዳንኤል ቤትኔሌ እንግዲህ በቡድን ውስጥ አላቸው። እናም ከሌሎቹ ሁለቱ ጋር ደግሞ ነገሮች እንዴት እንደሚፈጠሩ ማየቱ አስደሳች ይሆናል ተብሎ ነው የሚጠበቀው። ቶትንሃም የ24 ዓመቱን የአስተን ቪላ ኮከብ ለማስፈረም እየፈለገ ነው ተባለ። የአስተን ቪላው አማካይ ጃኮብ ራምዚ በበጋው የዝውውር መስኮት ክለቡን ለቆ ሊሄድ እንደሚችል ተነግሯል። የ24 ዓመቱ ተጫዋች በዌስት ሚድላንድስ ክለብ ውስጥም በቋሚነት የመጫወት እድልን ለማግኘትም ሲታገል ቆይቷል እና መደበኛ የጨዋታ ጊዜን ለማግኘትም መንቀሳቀስ ይኖርበታል። እንደ ቲቢአር እግር ኳስ ዘገባ ከሆነም ቶትንሃም ሆትስፐርስ ተጫዋቹን ለማስፈረም ፍላጎት ካላቸው ክለቦች አንደኛው ነው። በሚቀጥሉት ሳምንታትም አማካዩን ለማስፈረምም ይወስኑ እንደሆነ ወደፊት የሚታይ ይሆናል። ዘገባው ጃኮብ ራምዚ የአስተን ቪላ ቁልፍ ተጫዋች አንዱ እንደሆነ ቢገለጽም በዚህ ክረምት ግን ክለቡን ለቆ ለመውጣትም ሊፈልግ ይችላል ነው የተባለው። ቶትንሃም በመጨረሻው የሜዳ ክፍል ተጨማሪ ፈጠራ ሊያስፈልገው ይችላል። እናም የ24 ዓመቱ ተጫዋች ደግሞ በመሀል እንዲሁም በክንፎች ላይ መጫወት የሚችል ሁለገብ ተጫዋች ነው። እሱ ለቡድኑ ቴክኒካዊ ብቃትና ፈጠራንም ይጨምራል። ጃኮብ ራምዚ ለቶትንሃም ተመራጭ የረጅም ጊዜ ኢንቨስትመንትም ሊሆን እንደሚችል ነው የሚነገረው። በፍላጎታቸው ላይ ኦፊሻላዊ አቅርቦትን ለማቅረብ ስምምነቱን እያጠናቀቁ እንደሆነ ወደፊት የሚታይ ይሆናል። አስቶን ቪላ በቡድን ውስጥም ተጨማሪ ጥልቀት ያስፈልጉታል። እናም ትክክለኛውን አቅርቦት ከቀረበ ደግሞ ራምዚን ለመሸጥም ሊያስቡ ይችላሉ። ይህም የተጫዋቾች ግዢያቸውን ለመደገፍም ይረዳቸዋል ተብሎ ነው የሚታሰበው። ይህ በእንዲህ እንዳለ ቶትንሃም ከጃኮብ ራምዚ ወኪሎች ጋርም ተነጋግሯል የሚሉ ዘገባዎች ደግሞ እየወጡ ነው የሚገኙት። ይህ በእንዲህ እንዳለ ተጫዋቹ አሁንም በአንጻራዊነት ሁኔታ ወጣት ነው እና ደግሞ በአሰልጣኝና ልምድ ሊሻሻልም ይችላል። በትክክለኛው መመሪያም ለቶትንሃም ቁልፍ ተጫዋች ሆኖ ሊያድግ ይችላል ተብሎ ነው የሚታሰበው። ቶማስ ፍራንክ የተጫዋቹ ምርጥ ብቃትንም ሊያወጣ እንደሚችል ይታመናል። በሌላ በኩል ኒውካስል ዩናይትድም ሁኔታውን በቅርበት እየተከታተለ የሚገኝ ክለብ ነው። በሚቀጥለው የውድድር ዘመን በዩኤፋ ቻምፒየንስ ሊግ ላይ የሚወዳደሩ ሲሆን እናም ደግሞ በበለጠ ጥራትም ጥልቀት ያስፈልጋቸዋል። ሁለቱም እንግዲህ የመቀላቀል እድል ለጃኮብ ራምዚ አስደሳች ሊሆን ይችላል። የቻምፒየንስ ሊግ እግር ኳስና ብዙ ጊዜ ደግሞ የመጫወት እድልንም ሊሰጡት እንደሚችሉ ጭምር ነው የሚታመነው። 20 ሚሊዮን ፓውንድ የዝውውር ዋጋ ተቀምጦበታል። የቸልሲ ኮከብ ለሽያጭም እንደቀረበ መረጃዎች ያሳያሉ።
የቸልሲው የክንፍ ተጫዋች የሆነው ራሂም ስተርሊንግ በዚህ ክረምት በ20 ሚሊዮን ፓውንድ ብቻ ለሽያጭ ቀርቧል ተብሏል። ወደ ሌላ የለንደን ክለብም የመዛወር እድልንም እንዳለን የተነገረው የ30 ዓመቱ ተጫዋች ባለፈው የውድድር ዘመን በአርሰናል በውሰት እንግዲህ በከባድ የውድድር ዓመታቶች ያሳልፏል። ወደ ስታምፎርድ ብሪጅ አሁን ላይ ተመልሷል። እናም ቀጣይ የት እንደሚጫወት ማየቱ አስደሳች ነው። ሆኖም ግን ቸልሲ እሱን ማቆየት የማይፈልግበት ምክንያቱ ግልጽ ነው። ምክንያቱም ሰማያዊዎቹ እጅግ በጣም የተሻሉ የሚመስሉ ሌሎች በርካታ አማራጮችም አሏቸው። እንደ ዘ ሰን ዘገባ ከሆነ ቸልሲ አሁንም ስተርሊንግን በ20 ሚሊየን ፓውንድ ባነሰ ዋጋም ሊለቀው ይችላል። ምንም እንኳን ያንን ክፍያ የሚከፍለው ሰው ይኖር እንደሆነ እስካሁን ግልጽ ባይሆንም። ዘ ሰን እንግዲህ የሳዑዲ ክለቦች ያንን የተጠየቀውን ዋጋ ለማሟላት ረገድም ለስተርሊንግ ተጨባጭ አማራጮች ሊሆኑ እንደሚችሉ ይነገራል። ነገር ግን ተጫዋቹ በለንደን መቆየት እንደሚመርጥም ይጠቁማል። ስተርሊንግ ባለፈው ዓመት በአርሰናል በውሰት እንግዲህ ከመሄዱ በፊት በክሪስታል ፓላስ የሚፈለግ ነበር ተብሏል። ስለዚህም ደግሞ እነሱ እንደገና ሊታዩ የሚችሉበት እድልም ነው ያለው። ይህ በእንዲህ እንዳለም የዘሰን ዘገባ ዌስትሃም ዩናይትድ፣ ፉልሃም እና ብሬንትፈርድ እንዲሁ ደግሞ እዚህ ተጫዋች ላይ ፍላጎት እንዳላቸው የሚያሳዩ መረጃዎች ይወጣሉ። ምንም እንኳን እስካሁን ምንም አይነት ግንኙነት ባያደርጉም የቸልሲ ተጫዋቾች እንግዲህ መውጣት በዚህ ክረምት ሊጠበቅ የሚችል ነው። ቸልሲ በዚህ ክረምት በርካታ ተጫዋቾችን በእርግጠኝነት ይለቃል። ስተርሊንግ ከኤንዞ ማሬስካ እቅድ ውጪ ከሆኑ ትልልቅ ስሞች መካከል አንደኛው ነው። ዘ ኢቭኒንግ ስታንዳርድ ከዚህ ቀደም እንደ ክሪስቶፈር ንኩንኩ፣ ዣኦ ፌሊክስ፣ ቤን ቺልዌል ባሉ ተጫዋቾች ላይም እንዲሁ እንደሚለቁ ተናግሮ ነበር። በተጨማሪም እንግዲህ ትንሽ የሚያሳስቡ ለውጦችም ሊኖሩ ይችላሉ። ምክንያቱም ባየር ሙኒክ በቸልሲ የቀኝ ተከላካይ ማሎ ጉስቶ ላይም ፍላጎት እንዳለው ክሪስቲያን ፋልክ በቅርቡ ተናግሮ እንደነበር ነው የሚገለጸው። ወጣቱን ፈረንሳዊ እንግዲህ ከሪስ ጄምስ በደረጃው ከኋላ ሊሆን እንደሚችል ቢነገርም ነገር ግን አሁን ላይ እንግዲህ ይህንን ተጫዋች ለማስፈረም ፍላጎቶች ያሏቸው ሌሎች ክለቦች እንዳሉና ጥልቀታቸውን ለመጨመርም የሚፈልጉ ክለቦች ይህንን ተጫዋች እየተመለከቱት እንዳለ የሚያሳዩ መረጃዎች እየወጡ ይገኛሉና ቸልሲ በዚህ የክረምት የተጫዋቾች የዝውውር መስኮት በርከት ያሉ ተጫዋቾችን እንዳመጡ ሁሉ አሁንም ተጫዋቾችን በመልቀቅ ደግሞ ቡድናቸውን free ለማድረግም ሙከራዎችን እያደረጉ እንደሚገኙ ጭምር ነው ዘገባዎቹ እየወጡ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። ሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩን subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ነው በአክብሮት የምንጋብዘው። ስላደመጣችሁኝ ከልብ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።